الحمد لله، الحمد لله الذي أمر بالصلاة ورتب على أدائه أعظم الثواب وتوعد من فرط فيها الأليم العذاب، وأشهد أن لا إله إلا الله وحده لا شريك له الرحيم التواب شديد العقاب، وأشهد أن محمدا عبده ورسوله النبي الأواب، شدد أمر الصلاة بالخطاب وبين ذلك لأولي الألباب، فمن صلى فتحت له الأبواب، ومن هجر وامتنع عان شدائد الصلاب وتوالت عليه أصناف العتاب. صلوات ربي وسلامه عليه وعلى أهل بيته الأحباب وأصحابه خير الأصحاب ومن تبعهم بإحسان إلى يوم الحساب. أما بعد، سلام الله عليكم ورحمة الله وبركاته. ውድ የእስላም ልጆች፣ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ የፈጅር ሰላት ላይ ጠብቆ ወቅቱን ለሰገደ ሰው 10 ብስራቶችን፣ ጥቅሞችን የሚያስገኘውን እንኩላችሁላችሁ ፈልጋለሁ። እናንተም ከኔ ጋር ተከታተሉ፣ አዳምጡ። ለመንደርደሪያ ያህል አንዳንድ ነገሮችን እናገራለሁ። እሱም ምንድን ነው? አላህ ስብሓነሁ ወተዓላ لقد اصطفى الله جل وعلا ولد إسماعيل من ذرية آدم፣ ከአደም ዙርያ አላህ ስብሓነሁ ወተዓላ እስማዒልን አስበልጦ በላጭ አድርጎ መርጧቸዋል። እንዲሁም ከእስማዒል ዓለይሂ ሰላም ደግሞ ወኽታረ ኪናና፣ ኪናናን መርጧል አላህ ስብሓነሁ ወተዓላ። እንዲሁም ከኪናና ደግሞ ቁረይሽን መረጣቸው፣ ቁረይሽን መረጣቸው። ከቁረይሽም ደግሞ አላህ ስብሓነሁ ወተዓላ ሃሽሚይ እነዚህን መረጣቸው። ከሃሽሚይ ደግሞ ረሱልን ሰለዋቱላሂ ወሰላሙሁ ዐለይሂ ሊየኩነ ኸይረል በሪያ ረሱልን ሰለላሁ ዐለይሂ ወሰለም መረጣቸው። ኸተመ ነቢይን አንቢያኢ ወልሙርሰሊን ወሰይድ አልአወሊን ወልአኺሪን፣ የመጨረሻ አንቢያዎችና መልእክተኞች የሆኑትን ወሰይድ አልአወሊን ወልአኺሪን የሆኑትን አላህ ስብሓነሁ ወተዓላ ሙሐመድን ሰለዋቱላሂ ወሰላሙሁ ዐለይህ መረጣቸው። እንዲሁም አላህ ስብሓነሁ ወተዓላ ከመላኢካዎችንም ሩሑል አሚን ጅብሪል ዓለይሂ ሰላም መረጣቸው። አላህ ቁርአን ውስጥ ስናገር ምን ይላል? الله يصطفي من الملائكة رسلا ومن الناس إن الله سميع بصير። አላህ ስብሓነሁ ወተዓላ ከመላኢካዎችም የመረጠ አለ፣ እንዲሁም ከሩሱሎች ከሰው ደግሞ ሩሱል መልእክተኛ መርጧል። ከመላኢኮችም መልእክተኛ መርጧል። ከሩሱሎች ከሰዎችም ደግሞ መልእክተኛ መርጧል። ጅብሪል ዓለይሂ ሰላም ከረበል ዓለሚን መልእክትን አምጥቶ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሩሐል አሚን እስክባል፣ ታማኝ መልእክተኛ እስክባል ድረስ አላህ ስብሓነሁ ወተዓላ ከሁሉም መላእክቶች መርጧቸዋል። እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም ነቢያቶችን መርጦ ወደኛ ልኳል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከሁሉም አድያኖች ደግሞ ብዙ ዲኒ ወይ ደግሞ ሃይማኖቶች አሉ። ከሁሉም ሃይማኖቶች አላህ ስብሓነሁ ወተዓላ እስልምናን መርጦልናል፣ ወዶልናል ማለት ነው። አላህ ስብሓነሁ ወተዓላ መረጠልን። ምን አለ አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ስናገር? إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب። አላህ ስብሓነሁ ወተዓላ ዘንድ ተወዳጅ የሆነ እምነት ዲን ምንድን ነው? አልኢስላም። አለቀ። አላህ ስብሓነሁ ተወዳጁና ተመራጩ እምነት ምንድን ነው? እስላም ነው። አላህ ስብሓነሁ ወተዓላ ከዲን ወይ ከሃይማኖቶችም እስልምና መረጠ ማለት ነው። ከዛ ውጭ ያሉትስ አልቀበልም አለ። በግልጽ ቋንቋ ነግሮናል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ግን ሌላ ሃይማኖትን የሚፈልግ ሰው ከሱ ምንም ተቀባይነት የለውም። እሱ ትንሣኤ ቀን ከኸሳሪዎች ወይ ከሳራዎች ሰዎች ጋር ነው ብሎ አላህ ስብሓነሁ ወተዓላ ነግሮናል ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ዲኑን እስልምናን ከመረጠልን በኋላ ከመጽሐፍቶቹ ደግሞ አላህ ስብሓነሁ ወተዓላ ቁርአንን መረጠልን። ይህ ቁርአን አላህ ስብሓነሁ ወተዓላ ከበስተፊቱ ያለ የሚያረጋግጥ እንዲሁም እነሱ ላይ ተጠባባቂ የሆነ አላህ ስብሓነሁ ወተዓላ መረጠልን። ይህን ስናገር አላህ ስብሓነሁ ወተዓላ ሱረቱል ማኢዳ ምዕራፍ 5 ቁጥር 48 ላይ ምን ይላል? وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه። አንተ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ፣ እኛ በአንተ ላይ ከበስተፊቱ አረጋጋጭና እነሱ ላይ ወይ ደግሞ መጽሐፍቶቹ ላይ ምን የሆነ ተጠባባቂ የሆነን ቁርአንን በእርግጥ በአንተ ላይ አወረድነው ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ የፈለገውን ነገር በራሱ ሕክማ ምን ያደርጋል? ይመርጣል ማለት ነው። ራሱ የቻለ ሕክማ አለው፣ የራሱ በእውቀቱ የመረጠው ማለት ነው አላህ ስብሓነሁ ወተዓላ። እንግዲህ ከዲን ደግሞ አላህ ስብሓነሁ ወተዓላ ሰላትን ወይ ከኢባዳዎችን ሰላትን አላህ ስብሓነሁ ወተዓላ ከሁሉም ኢባዳ ምን አደረገ? ወክታረ ወስጠፋሃ፣ መረጣት። ኢላ አተውሒድ፣ ተውሒድ ስትቀር ከአላህ ስብሓነሁ ወተዓላ ውጭ ምገዛ አምላክ የለም ከምለው፣ አሽሀዱ አን ላ ኢላሃ ኢለላህ ከምለው ቀጥሎ ማለት ነው። አላህ ከሁሉም ኢባዳ ምን አደረገ? መርጦ ሰጠን እስላም ሰላትን ማለት ነው። ሰላት በጣም ትልቅ ቦታ አለች ነው። እልቁንም ከሌሎቹ ዒባዳዎች ለየት የሚያደርገው ትልቁ ምንድን ነው? አላህ ስብሓነሁ ወተዓላ ሌላን ዒባዳዎችን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስናገር በዋሕይ በጅብሪል አማካኝነት ወደ እሱ ሲያደርሳቸው፣ አሰላትን ግን ነቢዩ ሰለላሁ ዐለይሂ ወሰለም እስራ ወልሚዕራጅ ባደረጉ ከቤተል መቅዲስ ኢለ ሰማ ሲድረተል ሙንተሃ በሄዱ ጊዜ አላህ ይህን ሰላት እነሱ ላይ ምን አደረገ? ፈርድ አደረገ ማለት ነው። ለምን? لتكون أن تفصل بين الإيمان والكفر። እቺ ሰላት በኩፍርና በኢማን መካከል ያለችው ልትለያይ ነው። ሰላት ኢማንና ኩፍርን ለይታ የምታስቀምጥ ነው። عن جابر بن عبد الله رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول። ጃብር ብን ዓብደላህ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማሁ አለ። بين الرجل وبين الشرك والكفر ترك الصلاة። በኩፍርና ከአንድ እስላም ወይ ደግሞ ከአንድ ሰው መካከል ያለው ምንድን ነው? ሰላትን መተው ነው። ሰላትን ከተው ከሌሎችም የምንለይበት ነገር የለም ማለት ነው። ይሄ ረዋሁ ሙስሊም የዘገቡት ሐዲስ ነው። በሌላ ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም عن عبد الله بن بريدة የዘገቡት ሐዲስ ላይ العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በነዛ ከሃዲያኖች መካከል ያለው ምንድን ነው? ሰላት ነው አሉ። ሰላት ነው አሉ። فمن تركها፣ ያችን ሰላት ያስተወ ሰው فقد كفر፣ በእውነትም ክዷል አሉ። እኔ ዑለማዎችን እክትላፍ ያደረጉበትን ነገር እዛው በጎን ትቼ እንዲሁ ሐዲሱን ነግራቸዋለሁ። ምክንያቱም ዑለማዎች ይሄን ፈቀድ ከፈረ የሚባለው ከአላህ ስብሓነሁ ወተዓላ ሰላቱ ዋጅብ መሆኑን አውቆ ወይ ደግሞ ከአላህ ስብሓነሁ ወተዓላ ዋጅብ አይደለም ያለ ሰው ይከፍራል። ግን ከአላህ ስብሓነሁ ወተዓላ መምጣቱን ግዳጅ መሆኑን እያወቀ በከስላንነት ወይ ደግሞ በድብርት የተነሳ አለመስገድ ከተወ ኩፍር አይልም ይላሉ። ይህን እዛው ትቼ ያለውን ሐዲሱን አስቀምጥላችኋለሁ ማለት ነው። ለዚህ ነው ሰላት ከኢባዳ ሁሉ የተመረጠች የሆነችው ማለት ነው። ለምን? ቀጥታ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት እንኩላችሁ ተብሎ ዋጅብ ፈርድ የተደረገበት ሰላት ነው። እንግዲህ ይሄ ሰላት ምንድነው? የዲን ወይ ደግሞ የእስልምና አሙድ ነው፣ ምሰሶ ናት። አንድ ምሰሶ ብወድቅ ምን ሆናል? انهدم كله፣ ሁሉም ቤት ይወድቃል። አሁን አንድ ቤት ምሰሶ አለው። ምሰሶ ብነሳ ምን ሆናል? ሁሉም ይወድቃል። ሰላትም ደግሞ የሁሉም عمود ነው፣ ምሰሶ ነው። እሱ ከወደቀ والعياذ بالله فلا دين لمن لا صلاة له፣ ሰላት የሌለ ሰው ዲን የለውም ማለት ነው። አላህ ይጠብቀን። عن معاذ بن جبل رضي الله عنه قال: كنت مع النبي صلى الله عليه وسلم في سفر، فأصبحت يوما قريبا منه ونحن نسير، فقلت: يا رسول الله። አንድ ጊዜ ሙዓዝ ብን ጀበል رضي الله عنه ከረሱል صلى الله عليه وسلم ሰፈር ወይ ደግሞ መንገድ ወጥቼ አንድ ጊዜ ከእነሱ ተጠግቼ አንድ ነገርን ጠየቅኳቸው እንዲህ በማለት ይላል፣ أخبرني بعمل يدخلني الجنة፣ ጀነትን የሚያስገባኝን ስራ ንገረኝ፣ እንዲሁም ደግሞ ويباعدني عن النار፣ ከእሳት የሚያርቀን ነገር ንገረኝ የአላህ መልእክተኛ ወይ ብዬ ጠየቅኳቸው ይላል። قال፣ ረሱል صلى الله عليه وسلم መልሰው እንዲህ አላቸው፣ لقد سألت عن عظيم وإنه ليسير على من يسره الله عليه። በጣም ከባድ ጥያቄ ነው ጠየቀው ያ ሙዓዝ። ነገር ግን ይሄ አላህ سبحانه وتعالى ላገራለት ሰው ገር ነው። እሱም ምንድን ነው? تعبد الله፣ አላህን በብቸኝነት መገዛት ነው። ولا تشرك به شيئا፣ ምንም በሱ ልታሻርከው አይገባም አሉ። ቀጥሎ ምን አመጡ? وتقيم الصلاة፣ ሰላትን በአግባቡ ማቆም ነው። وتؤتي الزكاة፣ ዘካን መስጠት ነው። وتصوم رمضان፣ ረመዳንን በዓመት አንዴ መጾም ነው። وتحج البيت من استطاع፣ እንዲሁም ደግሞ ሐጅ ማድረግ ነው በዓመት አንዴ፣ ግዳጁን ማለት ነው። መንገዱ ሰላም የሆነ ለምችል ሰው አሉት። ثم قال፣ ከዛ ቀጥሎ ምን አሉት? ألا أدلك على أبواب الخير፣ ከዚህ የበለጠው መንገድ ደግሞ ልምራንህ አሉት። ከዛ ምን አሉ? الصوم جنة፣ ጾም ጋሻ ነው። ሁሉንም ነገር ካንተ ይጠብቃል፣ በላህ ይጠብቃል። والصدقة تطفئ الخطيئة፣ ሰደቃ ደግሞ ወንጀልን ታብሳለች። كما تطفئ الماء النار፣ ልክ ውሃ እሳትን እንደሚያጠፋ ሰደቃም ወንጀልን ያብሳል፣ ያጠፋል አሉ። وصلاة الرجل من جوف الليل፣ አንድ ሰው ደግሞ ቆሞ ሰላት የሚሰግድ፣ ሌሊት ቆሞ ሰላት የሚሰግድ ደግሞ አሉ። قال ثم تلا፣ ከዛ ቀጥሎ አላህ سبحانه وتعالى ያለውን ቁርአን ሱረቱ ሰጀዳ ውስጥ ያለው ምን ቀሩ? تتجافى جنوبهم عن المضاجع يدعون ربهم፣ ይህን ቀሩበትና حتى يبلغ يعملون፣ እቺን አያ ረሱል صلى الله عليه وسلم ቀሩበት። ቀጥሎ ምን አሉ? ثم قال ألا أخبرك برأس الأمر كله፣ ከዚህ ሁሉ ራስ ደግሞ የሆነ፣ የዚህ ሁሉ ራስ የሆነ ወይም እነዚህን ሁሉ ሰብስቦ የያዘውን ነገር ደግሞ ልንገርህ አሉ። وعموده፣ እንዲሁም ምሰሶውንም ልንገርህ፣ وذروة سنامه፣ ሻኛውንም የሆነውን ነገር ልንገርህን ወይ አሉት። قلت بلى يا رسول الله፣ እኔም አዎ አንተ የአላህ መልእክተኛ ወይ አልኳቸው። قال رأس الأمر الإسلام፣ የሁሉም ነገር መጀመሪያው ምንድን ነው? الإسلام፣ እስልምና ነው አሉት። وعموده الصلاة፣ እንዲሁም ቀጥሎ ደግሞ ምሰሶ ምንድን ነው? ሰላት ነው። ሰላት ነው። ሰላት ከሌለ ሁሉም ይፈርሳል ማለት ነው። عمود ምሰሶ ነው ተባለችው። ገባችሁ? الجهاد እንግዲህ وذروة سنامه الجهاد፣ ጂሃድ ደግሞ ሻኛው ነው አሉ ማለት ነው صلى الله عليه وسلم። ثم قال፣ ከዛ ቀጥሎ ምን አሉ? ألا أخبرك بملاك ذلك كله፣ ሁሉንም ነገር ደግሞ አጠቃለው የሚይዘው፣ ሁሉም ነገር ሊያበላሽም የሚችለው ነገር ልንገርህ አሉት። قلت بلى يا نبي الله፣ አዎ ንገረኝ የአላህ መልእክተኛ ወይ አልኩኝ። قال فأخذ بلسانه قال كف عليك هذا፣ ምላሳቸውን እንዲህ በእጅ ያዙና እጅህን ጠብቃት አሉ። فقلت يا نبي الله وإنا لمؤاخذون بما نتكلم به፣ እኛ በምንናገረው ነገር እንጠየቃለንህ ወይ ብለው ጠየቃቸው። فقال ثكلتك أمك يا معاذ፣ እናትህ ትጥፋ አንተ ሙዓዝ ወይ፣ وهل يكب الناس في النار على وجوههم أو على مناخرهم إلا حصائد ألسنتهم። እንዴ የሰው ልጅ በፊቱ በአፍንጫው እሳት ውስጥ ምደፋ ምላሱ ባጨችው እንጂ በምንድን ነው ብሎ ተናገሩት ማለት ነው። أخرجه الترمذي وغيره وقال هذا حديث حسن صحيح፣ ሐዲሱ حسن صحيح ተብሏል ማለት ነው። ስለዚህ ሰላት ከሁሉም የበለጠችው ምንድናት? ዒባዳ ናት ማለት ነው። إلا التوحيد፣ ከተውሂድ የቀረ ማለት ነው። ሌሎቹ ሁሉ ዒባዳዎችን ትበልጣለች ማለት ነው።